Subscribe በማድረግ ቤተሰብ ይሁኑ።
ቀብር ቦታ ላይ ዳዋ ባይደረግ እመክራለሁ። ለምን እንደምመክር ታውቃለህ? ሰው ሞቶ እያየን፣ እየተቀበረ እየተቀበረ እያየን፣ የሞተው ሰውዬ ሲቀበር እያየው እሱ ነው ለእኔ powerful lesson ወይስ ኡስታዝ ካሊድ የሚባለው ሰውዬ ሁጥባ? ደግሞ እኮ የሚገርም amazing ሁጥባ እኮ ቢሆን እኮ ጥሩ ነው። እያንዳንድሽ እዚህ ትመጫለሽ፣ ትገቢያለሽ። አንተ ባትለኝም እገባለሁ። ያ ሐቢቢ መግባቴ አይቀርም። ለመጀመሪያ ጊዜ ስለ ሞት እየሳቅን ያወራን እኛ ነን። አላህ ይቅር በለን። አስተግፊሩላህ አልዓዚም። ሞት ፍጡር ነው። በቃ እኔ እቺ አያ በቃ የአላህ ናት ብለን የእውነት ከልብ ከገባን ያ አላህ ሞት ራሱ ሲመች የፈለገ ችግር ቢበዛበት የሰው ልጅ የማይፈልገው ነገር ምንድን ነው? እኔ አሁንስ ብገላገል ይሻለኛል ይላል። የእውነቱን እኮ ነው፣ የውሸቱን ነው። አውቆ አውቆ ትምህርት ያስረዳል። ስብከት emotional ነው የሚያደርገው። አዎ ሞታለሁ ምናምን ትላለህ በዛ ሰዓት ላይ። ከዛ ስትደውልልህ ስልክ yes baby እየመጣሁ ነው፣ ቀብር ቀብረ ነው አሁን ምናምን ትላለህ። አሁን ወደ ሱረቱል ሙልክ እንምጣ። الذي خلق الموت ሞትን የፈጠረ ከቁድረቱ وهو على كل شيء قدير manifestation ነው፣ የሙልኩ manifestation ነው። ጥሩ እሺ። الذي خلق الموت he created death ሞትን ፈጠረ። ቁርአን ውስጥ ስለ ሞት አላህ ሲያወራ ብቸኛ ብቸኛ ቁርአን ውስጥ ሞት ፍጡር ነው የምትል አያ ሱረቱል ሙልክ ብቻ ነው። لا يوجد في القرآن الكريم የትኛውም ቁርአን ውስጥ ብትገቡ አታገኙትም። يحيي ويميت አለ። يحيي ህያው ያደርጋል፣ ويميت ይገላል። فعل ነው፣ ድርጊት ነው፣ በድርጊት ነው። Okay وهو الذي እሱ ህያው ያደርጋል፣ ይገላል፣ ድርጊት ነው። No, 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 الذي خلق الموت death is creation ሞት ፍጡር ነው ብሎ የነገረን ሱረቱል ሙልክ ነው። ብቸኛ ቁርአን ውስጥ። አሁን ብዙ ብዙ ሰው የሚያስበው ሞት process ነው የሚመስለው፣ ሂደት ነው። Okay ሙልክ completely ስለ death ያለን philosophy ነው የምትቀይረው። No አይደለም። ሞት ፍጡር ነው ግን አይታይም። الذي خلق الموت ነው የሚለው፣ ሞትን ፈጥሮታል ነው የሚለው፣ የተፈጠረ ነገር ነው። ከዛ በኋላ والحياة ሞትን ካስቀደመ በኋላ ቀጥሎ ምን አለ? ህይወትን፣ ሞትና ህይወትን የፈጠረ። ይህንን አያ ያው ሰዓቱ አይበቃም፣ ግን ትንሽ ትንሽ ለማየት እንሞክር። Okay ለምንድን ነው ሞትን ያስቀደመው? الذي خلق ምንድን ነው የሚለው? موت። لم يقل الذي خلق الحياة والموت ሞትና ህይወትን የፈጠረ ነው አይልም። ሞትና ማን ነው ህይወትና ሞትን የፈጠረ ነው አይልም። ሞትን ያስቀደመው ለምን? ለምንድን ነው ሞትን ያስቀደመው? እሱ መመለስ አለ። በመጀመሪያ ሞትን ያስቀደመበት ምክንያት የመጀመሪያው understanding ኣችን ስለ ሞት ሞት ፍጡር ነው ብለናል ቅድም አይደል? የማይታይ ፍጡር ነው፣ abstract ነው ለኛ። Even if ለመረዳት እንኳን ብንሞክር we cannot reach to the reality of death። የሞትን reality ማንም ሰው ማወቅ አይችልም። አላህ ሚስጥራዊ አድርጎት ነቢያቶችም ማወቅ አይችሉም፣ መልእክተኞችም አይገርምም? ሚስጥራዊ ነው። ሚስጥራዊ አድርጎታል። ሞት ምንድነው? We don't know። ግን ምንድነው ብሎናል? Creation ነው። ሌላ ቦታ ላይ ሞትን ያስቀምጥ። አሁን እዚህ ቦታ ላይ ሞትን ያስቀደመበት ምክንያት actually እውነት ነው። الذي خلق الموت እውነት ነው። ሞትን ነው የፈጠረው። ህይወትና ሞትን የፈጠረው ቢል جملة لا يستقيم፣ አረፍተ ነገሩ ልክ አይሆንም። ሞትን ነው የፈጠረው የሚለው ነው የሚያስኬደው። ምክንያቱም ቁርአን death is the absence of life፣ ሞት በእናንተ እይታ ሞት ማለት አለመኖር ነው። Right? ሞት ምንድን ነው? አለመኖር ነው። ስለዚህ ሱረቱል በቀራ ሲያብራራው ምዕራፍ 2 ቁጥር 28 ላይ كيف تكفرون بالله كيف እንዴት ብትደፍሩ ነው ይላል። كيف እንዴት ብትደፍሩ ነው تكفرون بالله በአላህ የምትክዱት وكنتم أمواتا from the beginning ሲጀመር እኮ እናንተ ሙት ነበራችሁ። አሁን ይሄ እንደው بالله عليك ሰው ይናገራል እንደዚህ ሰው መጽሐፍ ጽፎ እ አሁን ለምሳሌ የሆነ ሰውዬ ድሃ ነበረ እና አላህ አረገለትና ከጊዜ በኋላ ሀብታም ሆነ እና መድረክ ፕሮግራም ተጋበዘ። መድረክ መጣ ምናምን። መድረክ ልክ ንግግር ሊያደርግ ሲል ህዝቦቹ ቆይ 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 አሉት። وكنت فقيرا ድሃ ነበርክ ከዛ ሀብታም ሆንክ ብለው ቢናገሩት ደስ የሚለው ይመስላችኋል? He's not gonna like it። አይፈልገውም፣ አይፈልገውም። ሂደው የበፊቱን እንትን story ታሪክ ወደ ኋላ ተመልሶ እንዲነገርበት አይፈልግም፣ አይፈልገውም። ቁርአን confidence ነው የምነግርህ። ሲጀመር አንተ ሙት ነበርክ እና እንዴት ብትደፍረኝ ነው እኮ ነው ያለው አላህ። كيف تكفرون بالله وكنتم أمواتا ከዛስ فأحياكم፣ he gave you life፣ ህይወት ሰጣችሁ። አሁን enjoy የምታደርጉት ህይወት። ثم يميتكم፣ ምንም አታመጣም። እንደገና I'm gonna take your life፣ ህይወትህን ወስዳለሁ። በቃ እኔ እቺ አያ በቃ የአላህ ናት ብለን የእውነት ከልብ ከገባን ያ አላህ ሞት ራሱ ሲመች፣ ወላሂ ህይወት ራሱ በቃ ሲመች እንዴ ህይወት በጣም ብዙ አስቸጋሪ ነገር አለው። አዎ አውቃለሁ። ግን አላህ እኮ ነው فأحياكم አለ። ሕያው ያረኩ እኔ ነኝ አለ እና አግኝተህ ነው። ለዛ እኮ ነው ማንም ሰው መሞት የማይፈልገው ታውቃለህ። የፈለገ ችግር ቢበዛበት የሰው ልጅ የማይፈልገው ነገር ምንድን ነው? እኔ አሁንስ ብገላገል ይሻለኛል ይላል። የእውነቱን እኮ ነው፣ የውሸቱን ነው። አውቆ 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 ነው። Okay፣ ከዛስ ثم يميتكم ثم إليه ترجعون። So የመጀመሪያ ሞትን ያስቀደመበት ምክንያት ሙልክ ላይ ለምንድን ነው? ሲጀመር ቅድሚያ የነበረው ምንድን ነው? አለመኖር ስለሆነ death ነው። ሁለተኛ ቅድም እንዳልኩት የብዙዎቻችን perspective ለመቀየር ነው። ሞት is not process፣ process አይደለም። ሞት ፍጥረት ነው። እስቲ አንድ እኛ ማህበረሰብ ውስጥ ከተሳሳቱ ግንዛቤዎች መካከል አንዱ ማን እንደነገረን አላውቅም። እኔ አዝራኤል ታውቃላችኋል? ምን ነው ፈራችሁ እናንተ? Adventure movie መሰለ እኮ ነገሩ። መብራት ቢጠፋማ ሌላ ታሪክ ውስጥ ልንገባ ነው። እሺ፣ ብዙ ሰው የሚያስበው አንድ መለኩል ሞት እንዳለ ነው። እና ያ መለኩል ሞት እንዴት እንደሆነ አላውቅም፣ ብቻ ስዊች አድርጎ የዛንም ህይወት ይወስዳል። ስዊች አድርጎ እዚህ መጥቶ ያን እንደዛ ነው የምናስበው አይደለ? ብዙዎቻችን የምናስበው እንደዛ ነው። ቁርአን ግን እንደዛ አይልም ሐቢቢ። ሱረቱ ሰጅዳ ምዕራፍ 32 ቁጥር 11 ከፈለክ ቤት ገብተህ ቅረው ዛሬ። ምን ይላል መሰለ? قل ብለህ በላቸው يا ሙሐመድ عليه الصلاة والسلام፣ صلوا على النبي፣ يتوفاكم ملك الموت الذي وكل بكم በላቸው፣ በእናንተ ላይ የተወከለው መለኩል መውት he's gonna take your life፣ ህይወታችሁን ይወስዳል በላቸው። የተወከለው ምን وكل بكم ነው የሚለው፣ በእናንተ ላይ የተወከለው ነው የሚለው። Every single person፣ እያንዳንዳችን ከተወለድን ጊዜ ጀምሮ፣ ከተፈጠረን ጊዜ ጀምሮ ለካሊድ ለብቻው የተመደበ መለኩል ሞት አለ። He's waiting the time። ዋናው አስተዳደር እንትን ሙዲር የሚባል ነገር አለ። Administration አስተዳደሩ ዋናው የዚህ ሚና አስተዳደሩ አዝራኤል ይባላል እንጂ እኮ ያዝ አሁን ስለ ጅብሪል ሲነግረን ምን አለ? مطاع ثم أمين ይላል አይደል? مطاع ማለት እኮ በሰማይ ቀበሌ every angel ጸጥ ለጥ ብሎ ነው የሚታዘዘው ጅብሪል። ይኸውልህ ጅብሪል የሚያዘው ነገር አለ፣ መላእክቶች የሚፈጽሙት ምን አላቅም፣ እኔ አላቅም። አዝራኤል he's the administrator ዋናው ነው። እያንዳንዳችን every single person ግን ምን አለበት? የተወከለበት መለኩል ሞት አለ። He's gonna take time ኡ ሲደርስ ይወስዳል እንጂ አንድ ሆኖ he's gonna take it's not እንደዛ አይደለም። እሺ፣ ስለዚህ ሞትን ያስቀደመበት ምክንያት አንዱ ሞት ምን ስለሆነ ነው? ፍጡር ስለሆነ ነው ብለናል። ሌላኛው በጣም ይሄም በደንብ ለእናንተ በጣም አስፈላጊ ነገር ነው። ሞት የቀደመበት ምክንያት ሱረቱል ሙልክ ላይ is to create sense of urgency፣ ጊዜ የለህም፣ time የለህም። There is no time፣ ጊዜ የለም። الذي خلق الموت። አሁን አንድ ሰው ይኸውላችሁ الذي خلق الموت والحياة ይሄ information ነው አይደለ? ይሄ information እኮ የተፈለገው ለአንድ ዓላማ ነው። ምን? ليبلوكم أيكم أحسن عملا። ዋናው እኮ እቺ ናት እኮ። ይኸውልህ ሞት ፈጥሬያለሁ ብሎ ቢነግርህም ባይነግርህም ምን ትሆናለህ? ትሞታለህ። ህይወት ፈጥሬያለሁ ብሎ ቢነግርህም ባይነግርህም ምን ትሆናለህ?
ትኖራለህ። ቀላል እየኖር ነው እንዴ? ትኖራለህ። የተፈለገው ግን እሱ አይደለም። የተፈለገው ዋና ሐሳብ الذي خلق الموت والحياة ጋያው ነው። Purpose, you need to know the purpose። ሞት ዓላማውን ማወቅ አለብን። ዓላማው ምንድነው? ليبلوكم ሊፈትናችሁ ነው። ምን? أيكم أحسن عملا። ሞት የሚያስፈራ ነገር ነው አይደለም? ነው። ሞት በዚህ universe ውስጥ ከሁሉ የበላይ ነው አይደለም? ከሁሉ የበላይ ነው አይደል? በጣም የሚገርማችሁ ነገር ግን እኛ ነው ያልነው ከሁሉ የበላይ እናንተ ናችሁ እያለ፣ ከሞት በላይ ናችሁ። ሞት ድርሻው አንድ ነው። የዕለቱ ቀን ይወስድሃል። በህይወት ኖረ ግን ليبلوكم أيكم أحسن عملا አላለም? አንተ የሰራኸው أحسن عملا መልካም ነገር አኼራ ነው ተከትሎ የሚመጣው። አይገርምም? እኔ የሰው ልጅ በጣም የሚደንቀኝ ነገር ይሄ ባይቀረጽ ጥሩ ነበር፣ ግን አስተግፊሩላህ። አሁን አንዳንድ ሙዚቀኞች በጣም ነው የሚገርሙ። ያው እናንተ ሙዚቃ አናዳምጥም፣ ሙዚቃ አናዳምጥም፣ ግን አዎ አናዳምጥም። እንዴ አንድ ሙዚቀኛ እንትን ያለው ዘፈን፣ ሙዚቀኛ እኮ ሞቷል፣ ቀብር ነው ያለው፣ ህዝቡ እያዳመጠው ነው አባቴ። እንደውም አንዳንዱ እያለቀሰበት ነው። ሙዚቀኛው ከሞተ 40 ዓመት ሆኖታል። እና ጠይቀኛ ሰው እየዘፈነው ነው። የሆነ ቀን እኮ ብልጭ ብሎለት ነው የገጠመው ግጥሙንም ዜማውንም። ግን የሰው ልጅ creativity ው የሚሰራው creative የሆነ ነገር እሱ ሞቶ 40 ዓመት ስንቱ እየጨፈረበት ነው። ይሄ በሙዚቃ ላሳያችሁ የፈለግኩት ነገር art ረጅም ጊዜ ይቆያል። ከ art መካከል አንዱ ህንፃ። ህንፃ ስንት ዓመት ይቆያል? ቆንጆ ተደርጎ ከተሰራ፣ እዚህ ባለሙያ ካላችሁ ስንት ዓመት ይቆያል? 100 ዓመት። Okay፣ የሰራው ሰውዬ ሞቷል። ከሞተ 30 ዓመት ሆኖታል። ህንፃው ግን የሚገርም ነገር ማን ነው ከሞተ 50 ዓመት ሆኖታል። ህንፃው ግን አለ። ጥሎት ሄደውን አሻራ አይተዋል። ግን እነሱ ከሞት አይበልጥም? በደንብ ነው እንጂ የሚበልጠው። ሞት የዛን ቀን እሱን ወስዶታል። እከሌ የሰራው ተብሎ ግን already ምን ተብሏል? ተገንብቷል። ሞት he cannot take building፣ building መውሰድ አይችልም። ሱብሃንአላህ። ليبلوكم أيكم أحسن عملا። መረዳት ያለብን ስለ ሞት የነገረን sense, it create sense of urgency። ጊዜ የላችሁም። You don't have time፣ ጊዜ የለም። አሁን ብዙዎቻችን ከነፍስ ጭምር የምናስበው ነገር እኔ ያው ወጣት ነኝ፣ በጣም ጊዜ አለኝ፣ በጣም ጊዜ አለኝ፣ I have time። ወላሂ ልነግራችሁ የምፈልገው ነገር፣ ከእኔ ወንድማችሁ እንድትወስዱ የምፈልገው ነገር you really really don't have that much time። ያን ያህል ጊዜ የላችሁ። ሁል ጊዜ መጠራጠር ያለባችሁ ነገር ቢኖር ጊዜ እንደሌላችሁ፣ እርግጠኛ ሁን ጊዜ እንዳለ። እኔ ከምጠራጠረው ነገር መካከል አንዱ ጊዜ የለኝም የሚለው ነው። ለምን መሰለ? الذي خلق الموت ያስቀደመው it create sense of urgency። ጊዜ የለህም፣ time is over፣ ጊዜ እየሄደ ነው የሚለውን ስሜት ውስጥ የእውነት ደም ስር ስር ሲገባ ሞትን መፍራት ታቆምና የሞት ፍራቻ productive ወደሚሆን፣ እንዴት አድርጌ ምርታማ ላድርገው ስለምሞት፣ so what I have to do፣ ምን መስራት አለብኝ? የኛ እድሜ የኛ ጊዜ time ን እንዴት እንድትስሉ ትፈልጋለሁ። ልክ እንደ ባህር እንደ ውቅያኖስ አስቡት። ጊዜ ያ ውቅያኖስ ነው። ከዛ ውቅያኖስ ጊዜ ነው ብላችሁ አስቡት። ከዛ ውቅያኖስ የሳልነው ጊዜ የኔና የናንተ እድሜ just like one drop ነው። Almost it's nothing ነው። It's nothing ነው። حتى زرتم አላህ ያሳየ ለመቃብር زرتم المقابر ከተባለ ለአንተ ምንድን ነው የሚባለው? እዚህ ምድር ላይ የምትኖረው ህይወት፣ እኔ እናንተ የምንኖረው ህይወት ጊዜ የለም። You have to do something፣ የሆነ productive የሆነ ነገር መስራት አለብህ። ካሊዶ ምን ልስራ አላውቅም። አንተ ነው የምታውቀው። እሱን አንተ ፈልግ። I don't know ምን እንደምትሰራ አላውቅም። እኔ ግን የሆነ ስራ ላይ መሆን አለብህ። It creates sense of urgency። Death ን መጀመሪያ ያስቀደመው ለዛ ነው። الذي خلق الموت والحياة። በጣም የሚገርመው ነገር ከቁርአን አንጻር፣ ከቁርአን ፍልስፍና አንጻር ሞትን እስካሁን አልጀመርኩትም። ምክንያቱም ሰዓቱ በጣም ይሮጣል። ለምን እንደሆነ አላውቅም። እንዳልኳችሁ ጊዜ የለንም። ሁለት perspective ላንሳላችሁ።
ስለ ሞት ስለሆነ ያው ከኋላ እያስፈራሩኝ ነው። እኔ ስለ ሞት እያወራሁ ያንተን እንትን አልፈራም፣ time የለም እያሉ እያስፈራሩኝ ነው። አልፈራም። 10 ደቂቃ ጨምራለሁ። ማንም ምንም አያመጣም። እንስማማለና አመሰግናለሁ። ሞትን በሁለት perspective እንድናየው እፈልጋለሁ። አንደኛው እኛ ማህበረሰብ ውስጥ ስለ ሞት በ Islamic discourse ውስጥ ስለ ሞት የሚሰጠው አስተምህሮ 50% ኡ wrong ነው። ይህም በ confidence ነው የምነግራችሁ። ስለ ሞት እስከ ዛሬ እናንተም ያላችሁ perspective እኔም ያለኝ perspective የሰማነው በእስላማዊ አስተምህሮ ተብሎ የሰማነው 50% ኡ ስህተት ነው። ቀብር ላይ ቀብር እየተቀበረ አንዱ ሁጥባ እንትን ያደርጋል፣ ዳዋ ያደርጋል አይደል? እኔ የምመክረው ነገር ምን መሰላችሁ? ቀብር ቦታ ላይ ዳዋ ባይደረግ እመክራለሁ። ለምን እንደምመክር ታውቃለህ? ሰው ሞቶ እያየን እየተቀበረ እየተቀበረ እያየን የሞተው ሰውዬ ሲቀበር እያየው እሱ ነው ለእኔ powerful lesson ወይስ ኡስታዝ ካሊድ የሚባለው ሰውዬ ሁጥባ? የምሬ ነው የምነግርህ። ያ ካሊድ shut up፣ ዝም በል። That's not the time። ደግሞ እኮ የሚገርም amazing ሁጥባ እኮ ቢሆን እኮ ጥሩ ነው። እያንዳንድሽ እዚህ ትመጫለሽ፣ ትገቢያለሽ። አንተ ባትለኝም እገባለሁ። ያ ሐቢቢ መግባት አይቀርም። ለመጀመሪያ ጊዜ ስለ ሞት እየሳቅን ያወራን እኛ ነን። አላህ ይቅር በለን። አስተግፊሩላህ አልዓዚም። እና የሚገርማችሁ ነገር እኔ ቀብር መሄድ ብዙ አልወድም። ከሄድኩም ዳዋውን መስማት አልፈልግም። ራቅ ለምን አሪፍ መንፈሳዊ እንትን የእውነት እየገባ በቃ ሰውየው ቀብር እየገባ እኔም ውስጤ እየገባ ስለ ሞት እያለ ተነስቶ ይበጠብጠኛል። በቃ that's not right። ስለ ሞት we need to have intellectual understanding፣ የእውነት በአእምሯችን ጥልቅ የሆነ መረዳት ሊኖረን ይገባል። Intellectual perspective ይፈልጋል። We need to really understand። ይሄ ስብከት ሳይሆን የሚያስፈልገን እኛ ትምህርት ነው የሚያስፈልገን። ትምህርት ያስረዳል። ስብከት emotional ነው የሚያደርገው። አዎ ሞታለሁ ምናምን ትላለህ በዛ ሰዓት ላይ። ከዛ ስትደውልልህ ስልክ yes baby እየመጣሁ ነው፣ ቀብር ቀብረ ነው አሁን ምናምን ትላለህ። ለምን መሰለ? እንትን አይደለም፣ የእውነት ውስጥ ደም ስራችን ስራ አልገባም። You got me? Intellectual perspective ጥቂት ነገሮች ነው። ብዙ ሰው ስለ ሞት ለምንድን ነው የማያነሳው ካል ሞትን ስለሚፈራ አረ ስለ ሞት ብዙ ሰው መስማት አይፈልግም። ስለ ሞት ብዙ ሰው ተፈኩር ማድረግ አይፈልግም። ነገር ግን እኮ death it's inevitable ነው፣ የማናመልጠው ነገር። ብዙ ሰው ነው የምላችሁ ምድር ላይ ብዙ ሰው ስለ ሞት እንድታወራው አትፈልግም። በተለይ ማታ ላይ ኢትዮጵያ ሆኖ ዝናብ እየዘነበ ማብራት ጠፍቶ እንዳትጀምረው ስለ ሞት። አንድ ጊዜ እንደዚህ አድርጌ እኮ ነው እኔ ራሱ አስተግፊሩላህ አላህ ይቅር በል። የሆነ ቦታ ላይ እንደዚህ ማብራት እያወራን ስለ ሞት ማብራት አይጠፋም። ከዛ ይለኛ ዶፍ ዝናብ እየዘነበ ነው እያወራ ከዛ በጨለማ ውስጥ ኡስታዝ የምታወራው ጠፍቶ ነው አሁን ሐዲስ ጠፍቶ ነው የሚል ሰው አይፈልግም። ነገር ግን ሱረቱል ሙልክ ሁሌ ማታ ማታ ስንቀራ የአላህ መልእክተኛ ሙልክን ቅሩ ያሉት አለይሂ ሰላቱ ወሰላም ሞትን ስለ ሞት ያለን ፍራቻ through meditation deeply ስለ ሞት ተፈኩር በማድረግ deeply ስለ ሞት በማሰብ ስለ ሞት ያለን አመለካከት ሲቀየር ፍራቻ ከሚባለው እስር ቤት እንወጣና productive እንሆናለን። ውጤታማ ስራ እንሰራለን። ዓለም በጣም የሚገርም የምትሰራውን ስራ ልንገራችሁ። ዓለም ላይ የሚሰራው ስራ ኢትዮጵያ ውስጥ እንኳን ገና ነው፣ ወደፊት ግን ይሆናል። ግን ገና ነው። ኢትዮጵያ ውስጥ ገና አልተሰራም። ዓለም ላይ ምን ጠፋ ካላችሁ ዓለም ላይ የጠፋው ነገር ምንድን ነው ታውቃለህ? የሚሞት ሰው አታዩ። የሚሞት ሰው አታዩ። እኔ ኢማራት 10 ዓመት ቁጭ ብያለሁ። ቁርአን ዩኒቨርሲቲ ስማር 10 ዓመት it's long time ነው። ሰው ሲሞት አይቼ አላውቅም። ያው እኔ ያንተ ወንድም ስለምሰግድ እሰግዳለሁ። ስለምሰግድ መስጂድ ሰላተል ጀናዛ ሊሰገድበት ሲመጣ ብቻ ነው የምናየው። ከዛ ውጪ ዓለም ምን አደረገች መሰለ? Death ን ሞትን unseen አደረገችው፣ የማይታይ ነገር። ለአምቡላንስ እየበረረ ነው የሚሄደው። አላወክም አንተ፣ ሰው ታሞ መስሏል። ሰው እየሞተ እኮ ነው። እናንተ ማየት አትችሉም። ደብቋል ሁሉ ነገሩ። ስለ ሞት እንዳናስብ ሸይጣን ከሰራው strategical ስራ ምን እንደሆነ ታውቃለህ? በሰለጠነው ዓለም ላይ የሰለጠነው ዓለም ላይ የሚኖሩ ወንድሞች እህቶች ካላችሁ ጠይቁ። ሞትን አያዩትም። ሞትን አያዩትም ማለት የሞተ ሰው አያዩ ማለት ነው። ያው ኢትዮጵያ ምርጫ የለም። በሰላም ተኝተህ 7 ሰዓት ላይ ቀውጢ ለቅሶ ምንድን ነው ሲባል አረፉ። ቀብሩ ሲወጣ ታያለህ አይደል? ክርስቲያን የሚሆን የሙስሊም እኛ የማየት እድል አለን። አሁን ኢትዮጵያ ግን በጣም ስትሰለጥን civilized ስትሆን ኢንሻአላህ መሆኗ ስለማይቀር ማለት ነው ከሚገጥማት አደጋ መካከል አንዱ፣ ኢትዮጵያን ከሚገጥማቸው አደጋ መካከል አንዱ ስለ ሞት እንዳያስቡ ሞት ድብቅ የሆነ። ለዛ እኮ ነው የፈረንጅ ቀብርና የኛ ቀብር አንድ ነው እንዴ? አይ የፈረንጅ ቀብር እኮ ዝንጥ ነው፣ እንኳን ሞት አይነት ነገር ነው። ገባ? አየህ ሲያለማምዱን normal ነገር አድርገን እንድታስበው no። Intellectually understand እንድናደርገው የሚፈልገው ነገር ሞት intellectually fearing ኡን ከውስጣችን አውጥተን productive የሆነ የሚታይ ነገር እንድንሰራ ነው። ሁላችሁም የምታውቁት አንድ አያ ልንገራችሁ እና ማታውቁት ታውቁታላችሁ፣ ግን አታውቁትም። ኩሉ ነፍሲን ዛኢቀቱል፣ እስቲ ከእናንተ ውስጥ የቁርአን PhD ያለው ማንም ይተረጉማት ይችል? እኔ እስከዛው አልጠጣም። ኩሉ ነፍሲን ዛኢቀቱል መውት ማለት ምን ማለት ነው? እንበታት ነው ለብቻ ለብቻ። ኩሉ ነፍሲን ማለት ምን ማለት ነው? ነፍሲ ሁሉም ነፍስ ሞትን ቀማሽ ነው። ሽክሩን ጀዛከላሁ ኸይረን። ዛሬ ይሄንን ይዛችሁ ከሄዳችሁ ዋንያ ትልቅ ስራ ሰርቷል። ሁሉም ነፍስ ሞትን ቀማሽ ናት። እውነት ነው። የእኔ ጥያቄ አላህ ለምንድን ነው statement of reality የሚነግረን? ለምሳሌ ለእናንተ መጥቼ by the way የምሬን ነው፣ የምሬን ነው። አሁን ጨለማ ነው ውጭ ስትወጣ፣ ወላሂ የምሬን ነው። ምንድነው ስትወጡ አሁን ከቤት wow ካሊድ amazing ነገር ነው የነገረን ታውቃለህ። ዛሬ ስንወጣ ጨለማ ነው አለን። ልክ ስንወጣ ጨለማ አይሆንም ኢሻ ሰዓት ላይ ትላለህ ትላለህ አትልም አትልም፣ በፍጹም አትልም። አላህ ረቡና ጀለ ወዐላ አስደቁል ቃኢሊን፣ ከአላህ የበለጠ the best of speech የሚናገር የለም። ሁሉም ነፍስ ሞትን ቀማሽ ናት ብሎ ለምንድን ነው የሚነግረን? Already ትቀምሳለህ። አላህ ሊነግረን የፈለገው statement of fact ብቻ አይደለም። ልክ ቅድም ጨለማ ነው ብዬ እንደነገርኳችሁ አይደለም። Statement of fact ይኸውላችሁ፣ ኩሉ ነፍሲን every soul፣ እያንዳንዱ ሰው፣ እያንዳንዱ ሰው፣ እያንዳንዱ ዚ ሩህ ሩህ ያለው በአጠቃላይ ዛኢቀቱን፣ ዛኢቃ ፊ ሉጋ አልዓረቢያ taste ማድረግ ነው፣ መቅመስ። ዛኢቃ ኢስም ፋዒል ይባላል። ኢስም ፋዒል ማለት እኔ አሁን እየተናገርኩኝ ድርጊቱ እየተፈጸመ ነው። እኔ የቋንቋ ሰው ስለሆንኩኝ ሰፋ አድርጌ ልንገራችሁ። በእንግሊዝኛ present continuous tense የሚባል ነገር አለ። Okay, I am talking and you are listening። I am talking እኔ እያወራሁ ነው፣ እናንተ እያዳመጣችሁ ነው። I am standing, you are sitting። ድርጊቱ አሁን እየተፈጸመ ነው። ኩሉ ነፍሲን every single soul ዛኢቀቱን is tasting እየቀመሰች ነው እያንዳንዲቷ ነፍስ ምን ሞትን። መቼ? አሁን ካሊድ እየተናገረ አንተ እየሰማ እንዴት እንዴት? ምክንያቱም every breathing is a form of death። እያንዳንዱ እስትንፋስ የሞት form ነው። አንዴ እስቲ አርጓት እስቲ ሙቱ አንዴ ሳቦ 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 ለኛ በደንብ። ለምሳሌ ለአንድ ሰው የተጻፈለት እድሜ 90 ነው እንበል። 90 እድሜ ነው። 90 እድሜው በሙሉ ሰውየው አለ የምንለው ምን ስለሚል ነው? Because he's breathing ያረ last time ኡ ላይ ልክ 90 ዓመቱ ላይ የሚባለው time ላይ አላህ የጻፈው ላይ ልክ ሲቆም ምን ይሆናል? His breathing is gonna stop. Since we are born, we are in the process of dying። ወደድክም ጠላም ከተወለድክ ጊዜ ጀምሮ እየሞትክ ነው። ዓለም ናት እኮ እድሜ 35 ነው ያለች። No way, we are born to die። ከተፈጠርንበት አንዱ ምክንያት ለመሞት ነው። እና በጣም የሚገርማችሁ ነገር እንኳን ደስ አላችሁ፣ you are dying፣ እየሞታችሁ ነው። ያ last dying ነው፣ የመጨረሻው last dying ነው። ለዛ ነው ምን ያልኳችሁ ሞትን መጀመሪያ ያስቀድመው it's sense of urgency። الذي خلق الموت Already you are dying while you are reading ሱረቱል ሙልክ። ሱረቱል ሙልክ እያነበብክ እየሞትክ ነው። ብዙ ሀሳብ ነበረኝ፣ ግን ጠቅልዬ ልንገራችሁ። በጣም ብዙ ነበረኝ፣ አልበቃኝም ሰዓቱ፣ ልጠቅልለው። የተማርነውን አላህ በረካ ያድርግልን። ስለዚህ every አሁን እኔ እያወራው እናንተ እየሰማችሁ ወደ የሞት process ሂደት ላይ ነን ካልን፣ if you have this perspective፣ በእርግጠኝነት አንድ ነገር ልንገራችሁ። እኔ በ confidence ነው የምነግራችሁ። የትኛውም motivational speaker ይሄን አይነግርህም። እስከ ዛሬ ሙስሊምም አልነገረማ፣ ካሊዶ አልነገረም። አብሽር አብሽር፣ እኔ አልነገርም። ቁርአን የነገረ፣ ቁርአን የነገረ። You have never ever heard የትኛው motivational speaker ላይ ቀርበ bro እየሞትሽ ነው ምናምን አይልህም። እሱ ለምን ያስከፋል እንዴ አይልህም። ቁርአን ግን ለነብዩ ምን እንዳላቸው ታውቃላችሁ? ሱረቱ ዙመር ላይ إنك ميت፣ አንተ ሟች ነህ፣ وإنهم ميتون፣ እነሱም ሟች ናቸው። Information ብቻ ነው። ነብዩ እንደሚሞቱ አያውቁም። ቁረይሽ እንደሚሞቱ አያውቁም። አሁን ለቁረይሾች ማለት ነው by the way ቁረይሽ إنكم ميتون እና በዛሬው ቢሆን ምን እንደሚሉ ታውቃላችሁ? What's up እና ምን ይሁን ነው የሚልህ። No, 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 إنهم ميتون now። አንተ እያስጠነቀካቸው አልሰማም እያሉ አይደል? They are in the process of dying፣ እየሞቱ ነው። Last breathing ብቻ ነው የሚቀር። Am I clear? ግልጽ ነኝ? ግልጽ ነኝ? ግልጽ ነኝ ወይ? ባልሆንስ? ባልሆንስ? ምንም ችግር የለብኝም። ችግር የለብኝም። ሞት የማናመልጠው reality ነው እና በደንብ ቆመን ልናስበው የሚገባው ነገር ስለ ሞት ነው። ከዚህ በኋላ በህይወታችሁ ውስጥ ሶስት ነገር ካላችሁ ካወቃችሁ ስኬታማ ትሆናላችሁ ብያለሁ አይደል? አንደኛው ስለ አላህ ነው። تبارك الذي بيده الملك وهو على كل شيء قدير። ሁለተኛው ስለ ሞት ነው። እመነኝ፣ ስለ ሞት የማያውቅ ሰው ስኬታማ ነኝ እንዳይለኝ። Material world ምናምን ይዘው መጥቶ ያው ይገርምሃል፣ እኔ በጣም እንትን ነበርኩኝ፣ ያው ዛሬ እንትን ገንብቻለሁ ምናምን። አይ bro፣ እንደዛ አይመስለኝም። That's not ስኬት። I don't think so that ስኬት። እሱ ስኬት ቢሆን ኖሮማ ሱሌይማን ነበር እንደዛ ማለት ያለበት እኮ። ታውቃለህ አይደለም? ምድር ላይ ኖሮ ሰው ሆኖ የሱሌይማን አይነት economical እና political power የነበረው ሰው የለም፣ ወደፊትም የሚኖር ሰው የለም። ምን ነካ? ጅኖች ወታደሮቹ ናቸው። ይሄም በቪዲዮ ብናየው አሪፍ አይደል? የአላህ ጅኖች ወታደሮች፣ አዋፍት፣ የሱሌይማን አዋፍት ከተሳፈጥካቸው አለቀልህ። አዋፍት ወታደሮቹ ናቸው። ከዛ ግን ምን አለ ሱሌይማን? هذا من فضل ربي ነው ያለው። የጌታ ፈድል ነው እንጂ ያለው success ይላል። ይሄ ነው success አላለም አላለም። ምክንያቱም ሱሌይማን የነበረው all material, political, economical power የሆነ ነገር ነው serve የሚያደርገው። Serve ለማድረግ means ነው እሱ ምንን ኢስላምን እንጂ it's not the goal። አሁን አንዳንድ ሰው ምን ይላል መሰለህ፣ እስላማዊ መንግስት ማቋቋም ይፈልጋሉ ሙስሊሞች ምናምን። አንፈልግም። እኔ አልፈልግም። እኔ የምፈልገው እስላማዊ ሰው ነው። ምንድን ነው? ለእስላማዊ ሰው ያጨበጭባችሁት? ድገሙት። የመጨረሻ አንድ ነገር አለ። እኔ ደግ ስለሆንኩ ነው እንጂ by the way class አለኝ። አሁን ከእናንተ እንደወጣው ማስታወቂያ ትጠላለህ። Zoom በሳምንት 2 ቀን እያስተማርኩ እንደሆነ ታውቃላችሁ። ስለ ሞት ግን አይደለም። ለማንኛውም ማለት ነው ማታ ልክ ስንተኛ ሙልክን እንቀራለን አይደል? ሞትን remind አድርጎናል። ጠዋት ስንነሳ ምንድን ነው የምንለው? الحمد لله الذي أحيانا بعد ما أماتنا፣ الحمد لله الذي أيقظنا፣ ከእንቅልፋችን ያነቃን አይደለም ነው። Every single night is a form of death። Every night ምሽት የሞት ምልክቱ እና አይገርምም? ሁሌ ነው የምንሞተው እኮ ረስተነው ነው እንጂ። ከዛ ጠዋት ስንነሳ አንድ ሰው ጠዋት ከእንቅልፉ ተነስቶ الحمد لله الذي أحيانا بعد ما أماتنا ካለ በኋላ እኔ ለምን እንደሆነ አላቅም፣ ብዙ ኢትዮጵያዊ ያየሁት ነው። ብዙ ኢትዮጵያዊ ውጪ ይወዳል። ቤት እኮ አንወድም እኮ እኛ። ውጪ ስንወድ በቃ ከዛ ውጪ እንወጣለን።
ስንወጣ ሰው ነው፣ ሰው ከእንቅልፉ የተነሳ። Every morning is a reminder of days of, I mean, day of resurrection። እያንዳንዱ ጠዋት remind የሚያደርግ ነገር ተኝተህ ነበር። وله ما سكن في الليل ይላል ቁርአን። በሌሊቱ ዝም ጭጭ ጸጥ ያለው ነገር ሁሉ የአላህ ነው ይላል። እኔ ብዙ ጊዜ ሌሊት ሌሊት አለሁ፣ ለምን እንደሆነ አላውቅም፣ ግን አለሁ ሌሊት ሌሊት እና ዝም ያለውን አየዋለሁ። ከዛ ጠዋት ላይ ያ ሁሉ ሰው ሲተራመስ ከየት ነው የመጣው? Day of resurrection፣ የትንሣኤ ቀን ያ ነው የምትቀሰቀስበት ቀን። ስለ ሞት በዚህ መልኩ ጠዋትና ማታ deeply think እንድናደርግ ነው፣ እንድናስብ ነው አላህ ያስተማረን። ስለዚህ think about death። ዓላማውና ግቡ ሞት የሚባል ነገር ስላለ እኔ ሞት ፈራለሁ አትንገረኛ አላህ እባክሽ የሆነ ነገር ሰርተሽ አሳየኝ፣ የሆነ ነገር ሰርተህ አሳየኝ። አሜን ነው አልልህም መቼስ። ሰላም አለይኩም። ወይኔ የአላህ ሀያቲ ማናት የጠየቀችው? ማለት ሀያቲ እኮ መልሱ ነው። ወዴት ወዴት ትላለህ ማለት። ለማንኛውም ሶስት ነገር ነው ብያለሁ። አሁን አንደኛ ስለ አላህ ነው፣ ቀጥሎ ስለ ሞት ነው፣ ቀጥሎ ምንድን ነው? ሀያት ነው። ሀያት ግን ሆን ብዬ ነው ያልኩት። አገኘኋችሁ።
ተመለሰልሽ ማለት ነው። እሺ፣ ጥያቄውን አልጠየቅኩም። እሺ፣ be fast።
እሺ።
አሁን ካወራናቸው point ኦች መካከል አንደኛው ليبلوكم የሚለው
ትንሽ ድምፅ።
የተለያዩ ፈተናዎች አንተ ጋር ሲመጣ የሁሉንም በቁርአን እይታ ነው የምታየው እና አሁን ላይ ብዙዎቻችን እንደ እድሜያችን በብዙ ነገር እየተፈተንን ያለ ነው እና በአጭሩ ስትቀሩት ብቻ ከተፈኩርም በታች ሆኖ ያን አያ ስታስቡት መጠንከር ትችላላችሁ። ሰፊ ቢሆንም ለእኛ አሁን ይዘነው የምንሄደው አንድ ሶስት አያዎች ብትነግረን።
እሱ ላይ አንድ እንትን አሁን ሊየብልወኩም የሚለው ሀሳብ ላይ መጀመሪያ እኔ ሰው ሊኖረው የሚገባው ነገር ብዬ የማስበው መሰላችሁ፣ አሁን በእኛ ማህበረሰብ ውስጥ ብዙ ብዙ ሀዲስ አያቶች ይነገረዋል፣ ብዙ የቁርአን ጥቅሶች ይነገራል እና አልገባህም አንተ የገባ መስሎ እኮ ነው ሄደሃል ቤት። የሚያስፈልገው ምን መሰለህ፣ ሀዲስም ይንገረን ቁርአንም ይንገረን፣ እንዴት ነው ያንን እኔ በአእምሮ የምረዳው በልቤ የምረዳው? መንገሩ ላይ ሳይሆን መረዳቱ ላይ ማስረዳቱ ላይ። ይኸውልህ እኔ congratulation ነው ያልኳችሁ። እኔ ለራሴ እኮ ነው ያልኩት። ልክ ሱረቱል በለድ ተፍሲር ማጥናት ስጀምር لقد لام موطئة لقسم محذوف ይባላል። እንግዲህ እውቀቴን አሳየኝ ካልክ ላሳይሽ እውቀቴን። لقد لام قسم ይባላል። أقسم بعزتنا بجلالنا አላህ ነው እኮ የሚለው፣ በክብራችን በማዕረጋችን ምለን እንነግራቸዋለን። قد للتحقق already የሆነ ነገር ነው። ምን ያረብ አያችሁ ተዕዚሙን ምን خلقنا الإنسان ሰውን ፈጥረነዋል። في كبد በችግር في ማለት ልክ አሁን አንድ ሰው dive in አድርጎ ውሃ ውስጥ ይገባል። في كبد ማለት كبد የሚባለው ችግር ነው። ችግር ውስጥ dive in አድርጎ ነው የሚገባው። ቅድም አሁን ያብራራውልህ መስሎ ነበር አይደለ? በለድ አላብራራሁትም። አሁን ሲብራራ አይገርም? ጊዜ ስለሌለን ነው እንጂ እኮ አያቶችን ብናይ ሱቢ ነው የሚደርሰው። ትገባለህ አለ እና የመጀመሪያው ነገር ፈተና ማሸነፍ የሚፈልግ ሰው ካለ የመጀመሪያ ማድረግ ያለበት ምን መሰለህ? Accept reality። ይመራል። አዎ፣ ግን ተቀበል። ይመራል። አዎ፣ ትቀበለውና ግን መራራውን ጣፋጭ ማድረግ ትችላለህ። አስቀያሚውን ጀሚል ማድረግ ትችላለህ። ምን ማድረግ ትችላለህ? ያዕቆብ የሚባል ነቢይ ታውቃላችሁ? ቁርአን ውስጥ ዓለይሂ ሰላም። ያዕቆብ is my favorite dad። ዓለም ላይ ካሉ አባቶች በሙሉ የሚገርመኝ አባት ማን እንደው ታውቃለህ? ያዕቆብ። غلام فقد غلاما جميل፣ غلاما جميل ቆንጅዬ ልጅ ነው ያጣው። ምን አይነት ልጅ? ቆንጅዬ ውብ የሆነ ልጅ። غلاما جميل ሲያጣ ከዛ ምን እንዳለ ታውቃለህ? فصبر جميل አለ። ዩሱፍን በሆነ ነገር መተካት አለበት ማለት መተካት አለበት። ዩሱፍን ማለት ዩሱፍን completely መርሳት አለበት አይደለም። በሆነ ነገር መተካት አለበት። ችግር በኢማን ካልተተካ እኮ በጣም እኮ ችግር እኮ ከባድ ነው፣ ይሰብርሃል። غلاما جميل ሲያጣ አሁን ያለኝ ጀሚል ሰብር ነው አለ። አሁን እንደዚህ ተረድቶ ታውቃለህ? ወላሂ አንድ ቀን ጁማ አርፍጄ ጁማ ውጪ ላይ የሰገድኩልህ ነው። አስተግፊሩላህ ኡስታዝ ካሊድ ውጪ ላይ እና አላሁ አክበር ተብሎ የተሰገደል እንዴት እንደሆነ አላውቅም። ኡስታዝ ካሊድ ቀና ሲል ሞተር ቆመ። ሞተሩን አየው። ሞተሩ ላይ فصبر جميل ይላል። አሁን ሰላት ላይ ተውኖ ተፈኩር ይደረጋል፣ ተደቡር አየሁትና ገረመኝ። በጣም በጣም ነው የገረመኝ። ስንጨርስ የሞተሩ ባለቤት ማን ነው? መጣ፣ ወጣ። አንተን አይደለም የፈለግኩት፣ የአንተ ሞተር ላይ በ2023 የዛሬ ስንትና ስንት ሺህ ዘመን የነበረ ያዕቆብ የሚባል ሰው ቤት ውስጥ ቁጭ ብሎ فصبر جميل ያለውን ቃል አላህ record ያደረገው ይሄ ልጅ ሞተሩ ላይ ለጥፎታል። አላህ በጣም የገረመኝ فصبر جميل ምን አይነት ረቂቅ የሆነ ንግግር ቢናገር ነው አንተ ሞተር ላይ መጥተዋል እኮ። ሁለት ያዕቆብ በእርግጠኝነት ሞተር የሚባል ነገር አያውቅም። ተግባብተን ያዕቆብ best ምሳሌ ነው። ፈተና ሲገጥመን ፈተና እንዴት መሻገር እንዳለብን accept አደረገ ፈተናውን። ግን እኮ ፈተናው ረብሾታል። አልረበሸውም እንዴ? ረብሾታል። فصبر جميل ብሎ ጠዋት ወጥቶ ዩሱፍ የሚባል ልጅ አጥቻለሁ። በነገራችን ላይ صبر جميل ዩሱፍ ጠፍቷል። صبر جميل ነው እንዲህ ያለው። وابيضت عيناه من الحزن ነው የሚለው። አይኑ ከሀዘን የተነሳ ሲያለቅስ ጠፋ ነው ያለው። ሰው አጥተህ በጣም የምትወደውን ሰው ታጣለህ እና ረጅም ዓመት ልታለቅስ ትችላለህ። Reality ን accept አድርገን እኛ control የማናደርገው ነገር አለ በህይወት ውስጥ። Control የማናደርገው ነገር መካከል አንዱ ምንድነው ታውቃላችሁ? ሞት። Control ማድረግ አልችልም። ለዛ ነው አላህ ሞትን ምን ይለዋል መሰላችሁ? نحن قدرنا بينكم الموت ይላል። قدرنا قدرنا ምንድን ነው ታውቃላችሁ? قدرنا ማለት calculate አድርገናል ማለት ሞትን ለእያንዳንዳችሁ calculate አድርጌዋለሁ። Calculate ተደርጓል ሞት። ስለዚህ ችግርን ፈተናን ليبلوكم ን ለማለፍ የመጀመሪያ ነገር reality ን መቀበል ነው። ኢማናችንን ማጠንከር ነው። በኢባዳ መመላለስ ነው። Ultimate ደግሞ እንትኑን ስጠኝ ካላችሁኝ فقد استمسك بالعروة الوثقى ይላል ቁርአን። ምን ማለት እንደሆነ ታውቃላችሁ? ባህር ውስጥ የወደቀ ሰው መርከብ እየሄደ ነበር እና መርከቡ ተገለበጠ። ሰዎቹ ሁሉ ገቡ። እንደምንም ብለው የመርከቡን anchor ያዙት። የመርከቡን anchor ምንድን ነው የምንለው በአማርኛ? Anchor ኡን ያዙት። فقد استمسك بالعروة الوثقى ነው የሚለው። استمسك ባይለብር በጥርሱ ይዞታል ማለት ማዕበሉ እኮ እየመታው ነው ከስር። ተውሂድ እንዲህ ነው። እሺ حبيبي ስለ ተውሂድ ነው ግን አያው የሚያወራው አየህ፣ ስለ ተውሂድ ነው የሚያወራው እና በጥርሱ ይዞታል አለ። ፈተና ድል አድርጋችኋል የሚባለው መቼ እንደሆነ ታውቃላችሁ? ከፈተና ጋር እየተጋፈጣችሁ እያለ እንጂ ፈተናው ካለፈ በኋላ እኮ አይደለም። አንተ challenge ህን ውስጥህ ቅድም የነገርኩህ ነገር ليبلوكم ብሎ potential ኣችንን ነግሮናል፣ ውስጣችን ያለውን potential እና በዛ potential ማመን ያስፈልጋል። ካላመንክ እኮ እዚህ ውስጥ ካላስገባኸው ካላመንከው ምንም ማድረግ አይቻልም። ደህና ደሩ ልበላችሁ ወይስ ወንዶች? እሺ
ተውኩ።
አልተውኩትም። በጣም አጭር ህይወት ነው ያለን እና ሁለተኛውን ቀጠሮ promise አይደለም ማለት ምንም አልሰማውም።
ምንም አልሰማም። ወድጄዋለሁ።
እሺ
ቀጠሮ ከባድ
አሁን አንድ ቆንጆ option አለ። የመጀመሪያው ከሴቶች option ኑ ተጠቅሞታል። እስቲ ኡስታዝ ካሊድ ክብሮምን online class እየተከታተለ ያለ
ባታወጡ ይሻል ነበር።
እዛ ውስጥም አለ ይላል። እኔም አለሁ።
እሺ
እዛ ጋር እድል ከልክያታለሁ። ስለዚህ ጥያቄሽን በዋትሳፕ group create በተደረገው በኡስታዝ class ላይ join ሊያደርግሽ promise ቢገባልሽ። ስለዚህ ከወንዶች አንድ እድል እንሰጣለን ማለት ነው።
እሺ
አንድ ሰው ነው የምንፈልገው። ስለዚህ የመጨረሻው አሁን የተጠቀሰው ሶስት ነገር ያስፈልጋል ብሏል ኡስታዝ አይደል? ስለዚህ ሶስቱን የጠቀሰ ሰው ወደ እሱ class join ማድረግ ይችላል።
ኧረ ሁሉም እኔ እሺ
እሺ ወደ ራሴ ላደርገው እድሉን አፉ በሉ። አዎ ከመለሰው ትክክለኛውን ምላሽ ከመለሰው opportunity ውን የምሰጠው ለራሱ ይሆናል ማለት ነው።
ስለዚህ ሙባሪክ እዛ ኮፍያ ያለው።
እሺ፣ ለተሰጠኝ ዕድል አመሰግናለሁ። ማስታወሻ ሲይዝ ነው ያልኩት። ማንኛውም ክቡር ሰብአዊ ፍጡር ስለ ሶስት ነገሮች ሁሌ በጥልቀት ማሰብ ማሰላሰል አለበት። እነሱም ስለ አላህ ሕያውነት እና ስልጣኑ፣ ስለ ሞት አይቀሬነትና ስለ ሀያት ቀጣይነት ብዬ modify አድርጌዋለሁ። ከተሳሳትኩኝ ይታረማል።
The best modifier. Give him a clap.
ስለዚህ ሰጠው አረ ስለዚህ እንሰጠዋለን። የምንሰጥበት ምክንያት አንዱ class ኣችን ኡስታዝ ይማራል። ዋና አራተኛው batch ላይ ተማሪ ነው። ወደዚህ ዲነል እስላም ከተቀላቀለ ደግሞ almost 3 ዓመት አካባቢ ነው።
ማሻአላህ።
ከ50 ዓመት በኋላ ነው ዲነል እስላም የተቀበለው እና ሙባሪክን ይሄን እድል ባንሰጠው ካሊድ ራሱ ነው የሚቃወመኝና congratulation።
ማሻአላህ። ማሻአላህ። Congratulations. Thank you. ማሻአላህ።
የመጨረሻ ፕሮግራማችንን ለመዝጊያ ለማድረግ እና የመጨረሻውን ማጠቃለያና ያሲንን የዋንያ ቦርድ ሰብሳቢ ያሲን በሪ።
ዙም መመዝገብ የምትፈልጉ ካላችሁ ብትማሩ ጥሩ ነው። ቁርአን advise አደርጋችኋለሁ እና መማር የምትፈልጉ ቁጥሬን አይሰማም፣ ጉልበቴን ጨረሳችሁ። አሁን እንዴት አድርጌ ነው እዛ ሄጄ ማስተምረው? ለማንኛውም serious ስንሆን በህይወታችሁ ውስጥ ቅድሚያ ልሰጡት የሚገባው ነገር ብዬ እኔ የማስበው ሰው ቁርአን መማር አለበት። ሁሉ ነገር ከቁርአን በኋላ ነው። ጊዜ ደግሞ አላችሁ በደንብ አውቃለሁ። በሳምንት 2 ቀን live Zoom አስተምራለሁ። የምትማሩትን ትምህርት አንድ ሱራ የምታጠኑትን ሱራ PDF በእንግሊዝኛና በአረበኛ ተጽፎ ይሰጣችኋል ቴሌግራም ቻናል ላይ እና የተማራችሁትን ትምህርት ኦዲዮ ደግሞ class አለው። አሁን የቅድሙ class ኣችን ቆንጆ ሊሆን ይችላል፣ ግን ሁሉንም ታስታውሱታላችሁ ማለት አይደለም። እናንተ ጋር የሚቆይ ነገር መስራት አለብኝ። በኦዲዮ የተዘጋጀ ራሱ ትምህርቱ የተዘጋጀ ቴሌግራም ቻናል ላይ ይለቀቃል። Join ማድረግ የምትፈልጉ ገና ትምህርቱ እስካሁን Quranic orientation የሚባል ትምህርት አለ። Part 5 ላይ ናቸው። ያ ማለት አምስቱም class አለ ማለት ነው ቴሌግራም ቻናል ላይ። ክፍያ አለው ማለት እንኳን ትንሽ ይከብዳል። ቁጥሬን ከሱ ወስዳችሁ ከፈለጋችሁ ኑ፣ ከፈለጋችሁ ኑ።
Subscribe በማድረግ ቤተሰብ ይሁኑ።